والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد بن عبد الله، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة. نسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. إخواني وأخواتي، ወንድሞቼ እህቶቼ በያላችሁበት ሆናችሁ ይህ ትምህርት የሚደርሳችሁ ዛሬም ከመካከለኛ ምዕራፎች ከሆነው ከሱረቱ ሷድ ከ30ኛ አንቀጹ እንነሳለን። ከ34ኛው እንነሳለን። ያው ከሱለይማን ቂሷ ከመሃል ላይ ለማለት ነው። ووهبنا لداود سليمان نعم العبد إنه أواب إذ عرض عليه بالعشي الصافنات الجياد فقال إني أحببت حب الخير عن ذكر ربي حتى توارت بالحجاب ردوها علي فطفق مسحا بالسوق والأعناق. ሱለይማን ብን ዳውድ የሚባሉት ታላቁ ነቢይ አላህ Subhanahu Wa Ta'ala ምን ምን እንደሰጣቸውና በሆነ ጊዜ ግን የሆነ ነገር ተፈትነው በዚያ በፈተናው እንዳላለፉ እና በጣም ስለተናደዱ ለዚህ ምክንያት የሆኑትን ግመሎች እግር እግራቸውን አንገት አንገታቸውን እንደቆረጧቸው። فقال إني أحببت حب الخير عن ذكر ربي حتى توارت بالحجاب. ከታላላቅ ዓሊሞች የተነገረው ሶላት አመለጣቸው፣ የዐስር ሶላት አስመለጧቸው ማለት ነው ይላሉ። ሩዱህ አለየ ብለው መልሱልኝ ብለው እሳቸው የወሰዱት እርምጃ قال الحسن البصري لا والله لا تشغليني عن عبادة ربي آخر ما عليك ثم أمر بها فعقرت. እያንዳንዱ እንዲህማ ከአላህ ዒባዳ የምታዘናግኝ ከሆነች ብለው እያንዳንዳቸው አሳረዷቸው። وقال السدي ضرب أعناقها وعراقبها بالسيوف አንገታቸውን እግራቸውን በሰይፍ ቆራረጧቸው። አቡ ጠልሓ አቡነ አባስ እንዲህ ብለውኛል፣ جعل يمسح أعراف الخيل وعراقبها حبا لها እንዲያርገው አይ ገደሏቸው ማለት ሳይሆን እያባበሱ ለእናንተ ስል ለእናንተ ፍቅር ሶላት አስመለጠኝ አይደል እያሉ አባበሏቸው ማለት ነውም ብሎ ከእብነ አባስ ተፈስሯል። እኛ እንዲያው ተናደው ቆራረጧቸው የሚለው ይሻላል ነው የምንለው። ኢብኑ ጀሪር አጠበሪ ደግሞ በፍጹም እሳቸውን ያህል ትልቅ ሰው እንዴት ነው እንስሳ እንዲህ አድርገው የሚቀጡት? በራሳቸው ጥፋት ያው እናንተ እያሉ ለእናንተ ስል እንዲህ ተዘናጋሁ አይደል እያሉ አባበሷቸው ማለት ነው የሚለውን ይመርጣል ኢብኑ ጀሪር። وهذا الذي رجح به ابن جرير فيه نظر ይላል ኢብኑ ከሲር። ኢብኑ ጀሪር የመረጠው አባባል በጣም ነው የሚገርመው። አሁንም እንደገና ደግሞ ወዳችኋለሁ እያሉ ማባበል ሶላት አስመልጠዋቸው ይሄ በጣም ይገርም። لأنه قد يكون في شرعهم جواز مثل هذا ولا سيما إذا كان غضبا لله عز وجل بسبب أنه اشتغل بها حتى خرج وقت الصلاة. አሁን ኢብኑ ጀሪር የከበዳቸው እንስሳ ጨፈጨፉ እንዲህ አደረጉ ማለት ነው ሱለይማን። ታዲያ ሶላት ያሳለፉ እንስሳዎች ምክንያት ሆኑ ብለው ቢያስወግዷቸው ምንድነው ሊጎዳ የሚችለው? እውነት በእነሱ ሸርዕ አይበቃ ይሆን? ምንም ያውቁታላቸውና ነው ኢብኑ ጀሪር ይሄን በሐሳባቸው እንዲተርጅህ የሚያደርገው ይላሉ ኢብኑ ከሲር። ولهذا لما خرج عنها لله تعالى عوضه عز وجل ما هو خير منها وهو الريح التي تجري بأمره رخاء حيث أصاب. እንስሳ ምን ያደርግላቸዋል? በግና ግመል እኮ አህያና በቅሎ የሚያስፈልገው ለሚያጓጉዝ ነው፣ ለሚጭን ነው። ሱለይማን በንፋስ የሚታገዙ ሰውዬ አላህ ተክቷቸው የለውም ወይ ለአላህ ብለው ስለተቆጡ፣ በተለይ ለአላህ ብለው ሲቆጡ ያንን አደረጉ ብሎ ሊያስወቅሳቸው የሚችል ነገር አይኖርም ነው የሚሉት። غدوها شهر ورواحها شهر የሆነው فهذا أسرع وخير من الخيل. روى الإمام أحمد عن أبي قتادة وأبي الدهماء وكان يكثران السفر نحو البيت قال أتينا على رجل من أهل البادية فقال لنا البدوي أخذ بيدي رسول الله صلى الله عليه وسلم فجعل يعلمني مما علمه الله عز وجل وقال إنك لا تدع شيئا اتقاء الله تعالى إلا أعطاك الله عز وجل خيرا منه. ወደ መካ እንመላለስ ነበር። አንድ ቀን አንድ አዕራቢ ያገኘንና እሱ ሲያወራን ነብዩ አለይሂ ሰላቱ ወሰላም አንድ ቀን እጄን ይዘው እንዲህ አሉኝ። ምን አሉኝ? አላህ ካስተማራቸው እያስተማሩኝ ከዚያ ካስተማሩኝ መካከል ኢነከ ላ ተደዑ ሸይአን አንድን ነገር አትተውም እትቃ አላህ ተዓላ አላህን ፈርተህ አላህ ጋር የሚያጣላ ነው ብለህ እየወደድከው ሙጭጭ አድርገህ እንደው እሱ መላቀቅ አይደለም ለሰከንድ ማጣት የማትፈልገው ነገር ሆኖ ግን አላህን ፈርተህ አንድ ነገር አትተውም ኢላ አዕጣከ አላሁ ዐዘ ወጀል ኸይረን ሚንሁ አላህ ከዚያ የተሻለን የሚሰጥህ ቢሆን እንጂ። የሆነ ገንዘብ ልትወስድ ፈለክ፣ የሆነ ሐራም የሆነ ነገር ልትሰራ ፈልገሃል፣ ላኪን አላህን ፈርተህ መተው ቻልክ፣ አላህ የተሻለ ይለውጥሃል። ይህንን ብለው አስተምረውኛል። ታዲያ ሱለይማን ይህንን ቢያደርጉ ምኑ ነው የሚያስወቅሳቸው ነው? ሼኽ ኢብኑ ጀሪር ያው ሰይዱል አው ሸይኹል ሙፈሲሪን ይባላሉ። ሙፈሲሮቹ ቁርአንን የፈሰሩ ሰዎች አንድ ሲባል ከሶሐባዎች በኋላ ኢብኑ ጀሪር አጠበሪ ይባላል። ኢብኑ ጀሪር አጠበሪ ሙሉውን ቁርአኑን ከሀ እስከ ፐ የፈሰረ ሰው እሱ ነው። ከዚያ በኋላ ሁሉም መን አታ ባዕደሁ ዒያሉን ዐለይህ ይሄ ሁሉ እነ ኢብኑ ከሲር እነ ሱዩጢ ሌሎችም ትላልቅ መሻይኾች ፈሰሩት የምንለው ከሱ ነው የወሰዱት። ግን ቢሆንም የግል ሐሳቡን በሰጠበት ቦታ ላይ ሊሳሳት ይችላል። ወይም ከታቢዖቹ ሲነቅል የነቀለላቸው ሰዎች ተሳስተው ሊሆን ይችላል። ከሐዲስ ከቁርአን አምጥቶ ከፈሰረው የተሻለ ነው የሚሆነው። እሱ ለተፍሲር እንደ ዋና ዋቢነት ኢብኑ ጀሪርን መጠቀም ይጠቅማል። ወለቀድ ፈተና የዛሬው መነሻ ይሄ ነው። ወለቀድ ፈተና ሱለይማነ ሱለይማንን ፈተነው። ዳውድም ተፈተኑ፣ ሱለይማንም ተፈተኑ። ቤቱ የፈተና ቤት ነው። ወለቀድ ፈተና ሱለይማን ሱለይማንን ፈተነው። ወአልቀይና ዐላ ኩርሲይህ ጀሰደን በወንበሩ ላይ በሱ በነበረበት ወንበር ላይ አካል አንድ ግዑዝ አካል አደረግን፣ ዝም ብለን ሩህ የሌለው። ثم أناب ከዚያው እስትግፋር አደረገ። ቃል አለ ረቢ ጌታዬ اغفر لي ማረኝ፣ وهب لي ملكا لا ينبغي لأحد من بعدي ከኔ በኋላ ለማንም የማይገባ ስልጣንን ስጠኝ አለ። هب لي ملكا لا ينبغي لأحد من بعدي ከኔ በኋላ ለማንም ሰው ለገሌ ሰጠዋለሁ የማትለውን ስልጣን ለኔ ስጠኝ። إنك أنت الوهاب አንተ ሰጪ ነህና እኔ ይችን ስልጣን ለአንዲት ልዩ የምሆንባትን ነገር ስጠኝ አሉት። ፈሰኸርና ለሁ الريح ንፋስን አገራንለት። ተጅሪ ቢአምሪሂ ንፋሷ በሱ ትእዛዝ በፈለገበት ትሄዳለች። ሩኻአን በፈጣን ሁና ሐይሱ አሳብ ባዘዛት ቦታ ለማለት ነው። ወሸያጢን ሰይጣንንም አገራንለት። ወሰኸርና ለሁ الريح ፈሰኸርና ለሁ الريح ወሸያጢን ሸይጣንንም አገራንለት እንዲያዝዘው። ኩለ በናኢን ወገዋስ አናጺንና ዋናተኛን ሁሉም አዘዝ ነው። አናጺው ሁሉ እንዲህ ስራ ከተባለ ያንጻል። በና ገዋስ ዋናተኛ የሆነ ነገር ባህር ላይ የሚፈለግ ነገር ካለ ጠልቆ ማምጣት የሚፈለገውን ነገር ይዞ የሚመጣ ምን ይቀራል? ባህር ውስጥ ከሆነ የሚፈለገው ዋናተኛው አለ። በአየር ላይ የሚፈለግ ከሆነ ነፋስ አለ። እንዲህ የሚያስቸግር ምናምን ካለ ደግሞ በጥፊ የሚል አለ። የሚያስጮኸውም ምን የሚለውም ግንባታ ድንጋይ ቆጥኝ አምጡ ከተባለ ተሸክሞ የማመጣ ኢብሊስና ወአዋኑ ተዘጋጁ። ስልጣኑ በቃ ሁሉ በደጄ ሁሉ በእጄ ባሉት ማለት ነው። ወአኸሪን ሌሎችንም አገራንለት። ሌሎች ከነዚህ ሌላ ያሉ ኸልቆችም ሙቀረኒነ ፊል አስፋድ፣ ሙቀረኒን የታሳሰሩ የሆኑ የተያያዙ የሆኑ፣ ፊል አስፋድ ከእጅ እግር ካንገት ነው እጅ ካንገት የሚባለው። هذا عطاؤنا ይህ የኛ ስጦታ ነው ለሱለይማን የሰጠነው። ፈምኑን አው አምሲክ ቢገይሪ ሂሳብ፣ ከዚህ በኋላ እንግዲህ ብትፈልግ ስጥ፣ ብትፈልግ ደግሞ አትስጥ። አዕጢ መን ሽእት ወአሕሪም መን ሽእት፣ የፈለግከውን ስጥ የፈለገውን ከልክል አልነው። ወኢነ ለሁ ዐንደና ሱለይማን እኛ ዘንድ አለው ለዙልፋ ቅርበት አለው፣ ወቀሪቡ ሚና ወሑስነ መአብ ጥሩ መመለሻም ጀነት ይጠብቀዋል አለ አላህ። ሱለይማን እንደተፈተኑ አልቀሩም፣ ግን ፈተናዋ ከበድ ያለች ነበረች። ሱለይማንን በምን ፈተነው አለ አላህ? አልቀይና ዐላ ኩርሲይህ ጀሰደን፣ ይህ ጀሰድ ምን እንደሆነ አልነገረንም አለ አላህ Subhanahu Wa Ta'ala። الذي ألقاه على كرسيه فنحن نؤمن أن الله اختبره بإلقاء الجسد على كرسيه ولا نعرف ما هو وكل ما قيل حوله فهو من الإسرائيليات لا نعرف صدقه من كذبه። የምን አካል ነው የምን ጀሰድ ነው አናቅም። ጀሰድ አስቀመጥኩበት እና ፈተንኩት ነው ያለን። አንዳንዱ ይፈላሰፋል። አንዱ እንዳለው እኮ ነው የዳውድን ጉዳይ የሰው ሚስት የወታደራቸውን ሚስት ወሰዱ ይባል ነበር እኮ የተደስ ወሬ እንዳለው ሁሉ እኛ ዳውድን ትልቅ ነው ሰው ነው እያለ አላህ ተራ ዱርዬ ሰው የማያረገውን እንደ አንድም እኮ ሰው እንደዛ አያረግም። ይሄ እንትኑን ባለስልጣኑን አባሮ ወይም ጓደኛውን አባሮ ሚስቱን መቀማት ከተራ ከዱርዬ ባለስልጣን እንኳን አይጠበቅም እንኳን ከነብይ። እና የሱለይማንም ነገር ይሄም አይታወቅም። እዚያ ሁለቱ ሰዎች ተሞጋገቱ፣ ሙግቱን በግልጽ ነግሮናል። እዚያ አይደል የፍየል ነገር ነው። 99 ፍየል አለው፣ አንዱ አንድ ፍየል አለው። ይችኑ ስጠኝ አለው። ምን አረጋለሁ ብሎ አሳመነኝ አላቸው። እና እንዲህ አድርጎ አሳምኖ ሊወስድብኝ ነው ምን ትላለህ? ለቀድ ዘለመከ አሉት። እኛ ጥፋት የምንለው እዚያ ላይ አለመስማታቸው ነው የተባለው። እንዲሁ ከተባለም ጥፋት ነው ከተባለ ያኛውን ሳይሰሙ ወሰኑበት። ሰውየው ስላለ ብቻ ለምን ወሰኑ? ከዚያ ያለፈ የለም። ሱለይማን እዚህ ምን ሆነው ነው? ኩርሲዩ ላይ ምን አጋጥሟቸው ነው? የምን ኩርሲ ነው? የስልጣኑ ኩርሲ፣ ይሄንን ሁሉ የሚያስተዳድሩበት ጅኑንም ኢንሱንም የሚገዙበት ወንበር ላይ አልቀይና አላ ኩርሲ ጀሰደን፣ ምን አይነት ጀሰድ? ላ ሩሐ ለሁ፣ ምንም የሌለው እና ምንድነው እኛም አናቅም።
ታዲያ እሳቸው
ቁርአን አልተናገረ። ይሄ ነው ይሄ ነው ይሄ ነው ብሎ ቁርአን የተናገረበት አንድም ቦታ የለም። እሱም የተነሳው ይሄ ቅሷ እዚህ ላይ ነው፣ እዚህ ላይ ምንም የለውም። ለዚህ ነው ኢብኑ ከሲር ረህመቱላሂ ዐለይሂ ዝም ብለው አለፉ። ሙኽተሰሩም ነካ ነካ አድርጎ እንዳያልፍ አይ አለ ለም ዩበይን ላሁ ተዓላ ሐቂቀተ ሀዘል ጀሰድ፣ ይሄን አካል ምንነቱን ምንም የገለጸ የለም። ስለዚህ እኛ በህልም ነው የምናገኘው፣ በየት እናገኘዋለን? በጥንቆላ አይገኝ። ይሄ ወህዩ ዝም ያለውን እኔ አውቃለሁ ብሎ የሚፈላሰፍ ማንም የለም ነው። ثم أناب بعد هذا الاختبار أناب إليه تعالى ከዚህ ፈተና በኋላ ፈተናውን አልፎ ተወበተ። ፈተናዋ ላይ እንዲደንገርገር ያለባት ረቢ اغفر لي አለ። ረቢ اغفر لي وهب لي ملكا لا ينبغي لأحد من بعدي አሉ። قال بعضهم لا ينبغي لأحد من بعده أي أنه سأل من الله تعالى ملكا لا يكون لأحد من بعده من البشر مثله። ለማንም የማይሆን ማለት እኮ ያው ለሳቸው መሰል ለሰዎች የማይሆን ማለት ነው። وهذا هو ظاهر السياق من الآية። አረ ሐዲስም ይኸው ነው የሚያሳየው። ሐዲስም ነብዩም ሰለላሁ ዐለይሂ ወሰለም ያሉት ይህንኑ ተመሳሳይ የሆነ ሰው ይህን ስልጣን እንዳይይዘው ብሏል ነው። አቡ ሁረይራ እንደሚሉት ረዲየላሁ ዐንሁ عفريتا من الجن تفلت علي البارحة أو كلمة نحوها። አቡ ሁረይራ የሰደቃ እንትን ገንዘብ ጠብቁ ተብለው ሲጠብቁ መጥቶ ሲሰራርቅ ሲለማምን ይዘውት ከዚያ በኋላ የሆነ ነገር አስተምርሃለሁ ልቀቀኝ አላቸው። አስተማራቸው። በኋላ አየተል ኩርሲን ያስተማራቸው። መጥቶ ነብዩ ሰለላሁ ዐለይሂ ወሰለም ጋር ሲነግሩት ላስረው ነበረ ነብዩ አሉ ዐለይሂ ሰላቱ ወሰላም፣ ሊየቅጣ ዐለየ الصلاة إن عفريتا من الجن አሉት። ይሄኛውን ሐዲስ ነው የመጀመሪያውን ያስቀደመው የነብዩን ነው። إن عفريتا من الجن تفلت علي البارحة፣ የአንድ አመፀኛ ጅን ትናንትና አመለጠኝ፣ የኔን ሶላት ሊቆርጥብኝ መጥቶ فأمكنني الله تبارك وتعالى منه አላህ እንዲይዘው አስመችቶኝ وأردت أن أربطه إلى سارية من سواري المسجد حتى تصبحوا ጠዋት ነግቶ እስከምታዩት ድረስ ላስረው ፈልጌ وتنظروا إليه كلكم እንድታዩት ብዬ فذكرت قول أخي سليمان عليه الصلاة والسلام የነቢዩላህ ሱለይማንን ንግግር አስታውሼ ተውኩት። رب اغفر لي وهب لي ملكا لا ينبغي لأحد من بعدي قال روح فرده خاسئا አላህ ስብሓነሁ ወተዓላ አሳፍሮ መለሰው አሉ። ወከዛ ያው ሳያቋርጠ የቀረ ለማለት ነው። وكذا رواه مسلم والنسائي وروى مسلم في صحيح عن أبي الدرداء رضي الله عنه قال قام رسول الله صلى الله عليه وسلم يصلي فسمعناه يقول أعوذ بالله منك ثم قال ألعنك بلعنة الله ثلاثا وبسط يده كأنه يتناول شيئا فلما فرغ من الصلاة قلنا يا رسول الله سمعناك تقول في الصلاة شيئا لم نسمعك تقوله قبل ذلك ورأيناك بسطت يدك قال إن عدو الله إبليس جاء بشهاب من نار ليجعله في وجهي فقلت أعوذ بالله منك ثلاث مرات ثم قلت ألعنك بلعنة الله التامة فلم يتأخر ثلاث مرات ثم أردت أن آخذه والله لولا دعوة أخينا سليمان لأصبح موثقا يلعب به صبيان أهل المدينة. ይህም እየሰገዱ እያለ أعوذ بالله منك ألعنك بلعنة الله እያሉ ሲናገሩ ሰማን። እንዲያውም እጃቸውን ሁሉ ዘርግተው የሆነ ነገር የሚይዙ መስለው እጃቸውን ሲዘረጉ አየን። ሶላቱ እንደጨረሱ አርገውት የማያውቁትን ነገር ሲያረጉ አየነውት። ያ ረሱላላህ ምን ሆነው ነው ስላቸው የሆነ ጂን መጥቶ እንዲህ አድርጎ የአላህ ጠላት ኢብሊስ የሆነ የእሳት ችቦ ይዞ መጥቶ ፊት ለፊቴ ሊያረገው ሲል أعوذ بالله منك አልኩት። ከዚያ በኋላ አላህ Subhanahu Wa Ta'ala ለሱለይማን ብቻ የሰጣቸው ወይም ሱለይማን ከአላህ የለመኑትና የሰጣቸው ለማንም የማይሆን ብለው የለመኑት ውስጥ ይካተታል ብዬ ነው እንጂ አስሬ የህፃናት መጫወቻ አደርገው ነበር አሉ። ስለዚህ ይሄ ምንድነው? ሙልከን ላ የንበጊ ሊአሐድ ሚን ባዕዲ ኢነከ አንተል ወሃብ ነብይም ሆነ ወልይ ሴትም ሆነ ወንድ ሊያገኘው የማይችልን ነገር ለኔ ስጠኝ ማለታቸው ነው። እሳቸው ምንም ይሄ የታወቀ ነው፣ ሰጥቷቸዋል። አላህ ምን ችግር አለው? ያ ማለት ሱለይማን ከነብዩ ይበልጣሉ ማለት አይደለም። وقوله تبارك وتعالى فسخرنا له الريح تجري بأمره رخاء حيث أصاب. سخرنا له الريح تجري بأمره. ሐሰን አልበስሪ ረሒመሁላህ ምን ይላሉ? ሱለይማን እነዚያን እንትኖቹን ሲያርዱ ለአላህ ተቆጥተው ሲያርዱ ለውጥ ሰጣቸው ነው። وقوله حيث أصاب أي حيث أراد من البلاد ፈለገበት ቦታ። والشياطين أي منهم ما هو مستعمل في الأبنية الهائلة كل بناء አናጺን ሁላ أي لغير ذلك من الأعمال الشاقة التي لا يقدر عليها البشر. ሌላው ደግሞ طائفة غواصون في البحار يستخرجون فيها من اللآلئ والجواهر والأشياء النفيسة التي لا توجد إلا فيها وآخرين مقررين في الأصفاد በእንትን የሚታሰሩ أي موثوقون في الأغلال والأكبال ممن قد تمرد وعصى وامتنع من العمل وأبى أو قد أساء في صنيعه واعتدى እምቢ ያለውን የሚያስሩት ታስረው በሳቸው እስር ቤት የሚንገላቱ እጅ ካንገት የታሰሩ እነሱን ሁሉ በአንተ እጅ አድርገንልሃል። هذا الذي أعطيناك من الملك التام والسلطان الكامل كما سألتنا هذا عطاؤنا فامنن أو أمسك بغير حساب لا حساب عليك مهما فعلت فهو جائز لك احكم بما شئت فهو صواب. وقد ثبت في الصحيحين أن رسول الله صلى الله عليه وسلم لما خير بين أن يكون عبدا رسولا وهو الذي يفعل ما يؤمر به وإنما هو قاسم يقسم بين الناس كما أمره الله تعالى به وبين أن يكون نبيا ملكا يعطي من يشاء ويمنع من يشاء بلا حساب ولا جناح اختار المنزلة الأولى. ነቢ عليه الصلاة والسلام የፈለገውን መስራት የሚችል፣ የፈለገውን አንዱ ለአንዱ ይሄንን መስጠት ለአንዱ ሌላውን መስጠት የሚችል ንጉስ እንዲሆኑ ወይም ደግሞ ነብይ የታዘዙትን ብቻ መፈጸም የሚችሉ ነብይ እንዲሆኑ ምርጫ ሲሰጣቸው ነብይነትን መረጡ። بعدما استشار جبريل عليه الصلاة والسلام ለጅብሪል ምክር ካመከሩ በኋላ ጅብሪል ምን አላቸው? ተዋضع፣ ዝቅ የሚያረግህ ጥሩ ነው። አይ እንግዲያው ስልጣን ይቅርብኝ አሉ። فاختار المنزلة الأولى لأنها أرفع قدرا عند الله عز وجل وأعلى منزلة في المعاد، وإن كانت المنزلة الثانية وهي النبوة مع الملك عظيمة أيضا في الدنيا والآخرة. ይሄ ንግስና አብሮ ቢመጣ ትልቅ ነው፣ ዱንያም አኺራም ያስከብራል። ولهذا لما ذكر تبارك وتعالى ما أعطى سليمان عليه الصلاة والسلام في الدنيا نبه تعالى على أنه ذو حظ عند الله يوم القيامة أيضا وإن له عندنا لزلفى وحسن مآب አለ። በዱንያም በአኺራም ትልቅ ማዕረግ ያለው ሰው ነው። عندنا ማለት አኺራ ላይ ማለት ነው። ወዝኩር ዓብደና አዩብ፣ አዩብ የተባለውን ባሪያችንንም አስታውስ፣ አውሳላቸው፣ ንገራቸው፣ ታሪኩን ንገር። ኢዝ ናዳ ረበሁ ጌታውን የጠራ ጊዜ አኒ እኔ መሰኒ ሸይጣኑ ሰይጣን ነክቶኛል፣ ቢኑስቢን በልፋት ወዓዛብ በቅጣት መሰኒ ሸይጣኑ ኡርኩድ ቢሪጅሊክ በእግርህ እርገጥ አልነው። ሃዛ ሙግተሰል ይሄኛው መታጠቢያ ነው። ሙግተሰሉን ባሪድ በቀዝቃዛ የሆነ መታጠቢያ ነው። ወሸራቡን ወሃዛ ሸራቡን ይሄ ደግሞ የሚጠጣ ነው። ሸራቡን ዐዝቡን ማለቱ ነው። ወወሀብና ለሁ አህለህ ቤተሰብንም ሰጠነው። ቤተሰቡን ሰጠነው። ቤተሰብ ነበረው፣ ቤተሰቡን ሰጠነው። ሸሽቶት ነበርና ነው። ወሚስለሁም ማዐሁም ረሕማ ወሚስለሁም ማዐሁም ከቤተሰቦቹ ጋር እነሱን የሚያህሉ አብረዋቸው ረሕመተን ሚና ከኛ እዝነታችን ሆኖ ወዚክራ ሊኡሊል አልባብ ለአእምሮ ባለቤቶችም ማስታወሻ ሆኖ። ይሄ የአዩብ ዓለይሂ ሰላቱ ወሰላም ታሪክ يذكر تبارك وتعالى عبده ورسوله أيوب عليه الصلاة والسلام አዩብን በአዩብነት ሳይሆን وما كان ابتلاه تعالى به من الضر في جسده وماله وولده እሳቸው ያጋጠማቸው የጤናና የቤተሰብ በተለይ የንብረት ማጣት፣ ጤና አጡ፣ ገንዘብ አጡ፣ ቤተሰብን አጡ። حتى لم يبق في جسده مغرز إبرة سليما سوى قلبه ከሰውነታቸው ያንዲት መርፌ ማስቀመጫ ያህል እንኳን መርፌ መውጊያ ያህል እንኳን ጤነኛ አልነበረም ከልባቸው ውጭ። ولم يبق له من الدنيا شيء يستعين به على مرضه ما هو فيه على مرضه وما هو فيه ከንብረታቸው ደግሞ ለህመማቸውም ሆነ ለሕክምናቸው የሚደገፉበት የሚተባበሩበት አንድም ነገር አልነበረም። غير أن زوجته حفظت وده لإيمانها بالله تعالى ورسوله ሚስታቸው በጣም በአላህ ስብሓንሁ ወተዓላ አማኝ ስለነበረች በመልእክተኛውም በአዩብም አማኝ ስለነበረች ፍቅሯን አልነፈገቻቸውም። فكانت تخدم الناس بالأجرة وتطعمه وتخدمه نحوا من 18 سنة ሰው ቤት እየሰራች እየተገረደች 18 ዓመት ኸደመቻቸው። وقد كان قبل ذلك في مال جزيل وأولاد وسعة طائلة في الدنيا ከዚያ በፊት ግን ሀብታም ነበሩ፣ ገንዘብ ነበራቸው፣ ቤተሰብም ነበራቸው። فسلب جميع ذلك حتى آل به الحال إلى أن ألقي على مزبلة من مزابل البلدة هذه المدة بكمالها. ያ የነበረው ሀብት የነበረው ምቾት እንዳልሆነ ሆኖ ደሂተው መቀመጫ አጥተው መኗሪያ እንኳን አጥተው ጎዳና ላይ ቆሻሻ መጣያ ላይ ተጥለው 18 ዓመት እዚያው አካባቢ ነው የቆዩት። ወረፈደሁ القሪብ ወልበዒድ፣ ቅርብ ዘመዶችም ባዕዶችም ጎረቤቶችም ሩቅ ሰዎችም አንድም ሰው እሳቸውን የሚያስብ ሰው አልነበረም። ሲዋ ዘውጀቲሂ ረዲየላሁ ዐንሃ፣ ሚስታቸው ስትቀር። إنها كانت لا تفارقه صباحا ومساء إلا بسبب خدمة الناس ثم تعود إليه قريبا. ያው ለስራው ለግርድናው ስትሄድ ሌላ ሰው ጋር ሰርታ እስከምትመጣ ድረስ ህዳ የምትለየው ነገር ነው እንጂ ሰርታ ተመለሰች እዚያው እሳቸው ጋር ቁጭ ነው የምትለው። فلما طال المطال واشتد الحال وانتهى القدر وتم الأجل المقدر تضرع إلى رب العالمين وإله المرسلين. እንግዲህ የሚረዝመው ያህል ረዝሞ ሁኔታዎቹ በጣም ከብደው የአላህ ውሳኔ ግን እዚያ ድረስ ነበርና ቀደሩ ሲያልቅ የተወሰነው ጊዜ ሲደርስ ምክንያት ሊያደርግ ፈልጎ አላህ ወደ ረበል ዓለሚን ወደ ኢላህ አልሙርሰሊን ወደ ሆነው አላህ እጃቸውን ዘረጉ። فقال أني مسني الضر وأنت أرحم الراحمين አሉ። መሰኒ الضر ችግር ነካ አርጋኛለች አሉ። ችግሯ ትንሽ እንደው ዳበስ አርጋኛለች፣ አንተ ደግሞ ያዛኞቹ ሁሉ አዛኝ ነህና አዘንልኝ አሉት። وفي هذه الآية الكريمة قال واذكر عبدنا أيوب إذ نادى ربه أني مسني الشيطان بنصب وعذاب قيل بنصب في بدني አለፋኝ وعذاب في مالي وولدي ንብረቴና ልጆችን ወስዶም ቀጣኝ። فعند ذلك استجاب له أرحم الراحمين وأمره أن يقوم من مقامه ከዚያ ወድቀው መንቀሳቀስ ካልቻሉበት ቦታ ተነስ አላቸው። وأن يركض الأرض برجله በእግርህ እርገጥ መሬትን አላቸው። ففعل ረገጥ ሲያደርጓት መሬት فأنبع الله تعالى عينا እስራቸው ምንጭ ፈለቀች። وأمره أن يغتسل منها ታጠብ ከሱ ተባሉ። ታጠቡ። فأذهبت جميع ما كان في بدنه ሰውነታቸው ላይ የነበረውን ያንን ችግር በሙሉ አስወገደችላቸው። من الأذى ثم أمره فضرب الأرض في مكان آخر ሌላ መሬት ቦታ ላይ ደግሞ ምታ ተባሉ። فأنبع له عينا أخرى وأمره أن يشرب منها فأذهبت جميع ما كان في باطنه من السوء ውስጣቸው የውስጥ ደዌያቸውን በሙሉ የሚያስወግድ በሽታ እንትን ውሃ ፈለቀላቸው። وتكاملت العافية ظاهرا وباطنا ውስጣቸውም ላያቸውም ጤነኛ ሆኑ። ولهذا قال تبارك وتعالى اركض برجلك هذا مغتسل بارد ይሄ ቀዝቃዛ መታጠቢያ ነው። اركض برجلك هذا شراب ማለት ነው። ይሄ ደግሞ የሚጠጣ ነው ነገር ነው። روى ابن جرير وابن أبي حاتم جميعا عن أنس بن مالك رضي الله عنه قال إن رسول الله صلى الله عليه وسلم قال إن نبي الله قالوا ስለ ወንድ ወንድ አይደል የሚያወራው፣ ስለ ጀግና ጀግና አይደል የሚያወራው፣ ስለ ነብይ ነብይ ነው የሚያወራው ይሉታል ነብይ ሙሐመድ صلى الله عليه وسلم አሉ إن نبي الله أيوب عليه الصلاة والسلام لبث به بلاؤه 18 سنة ነብዩላህ አዩብ ተፈትነው የከረሙት የተሰቃዩ ያሳለፉት እድሜ 18 ዓመት ነበር። ነቢ ናቸው የሚሉት 18 ዓመት ከአንድ ቀን እንኳን ማለት አይቻልም። ነቢ ያሉትን ብቻ ነው መናገር። ምክንያቱም ይሄ ዝም ብሎ ይሄው በምርቃና የሚነገር አይደለም፣ ከኪስ ተወጥቶ የሚወራ ወሬ አይደለም። 18 ነው አይደል? 18 ነው። ፈረፈደሁ القሪብ والبዒድ ቅርብ ዘመድም ሩቅ ባዕድም ጠላው። ኢላ ረጁለይን ሁለት ሰዎች ሲቀሩ ካና ሚን አኸስ ኢኽዋኒሂ ቢሂ በጣም ቅርበት የነበራቸው ወንድሞቻቸው ነበሩ። ካና የግድዋኒ ኢለይሂ ወየሩሓኒ ጧትና ማታ ይጠይቋቸው ነበር። ፈቃለ አሐዱሁማ ሊሳሒቢሂ አንዱ ለሌላው አለው ተዕለሙ ወላሂ ለቀድ አዝነበ አዩቡ ዘንበን ማ አዝነበሁ አሐዱ ሚን አልዓለሚን። እንዲሁ አላህ እንዲህ የሚቀጣው ይህን ያህል ዓመት የሚያሰቃየው አዩብ እንዲሁ ሰው ሰርቶት የማያውቀውን ወንጀል ቢሰራ እኮ ነው ከአላህ ጋር ተቀያየመው ቢከብድ ነው አለ። ቃል ለሁ ሳሒቡሁ ወማ ዛክ ምን ሁን መስሎ ምን አድርጎ ነው አለው። ምን አለ? قال منذ 18 سنة لم يرحمه الله فيكشف ما به። አንድ ዓመት 18 ዓመት ሙሉ አላህ የማያዝንለትና በሽታውን የማያነሳለት በጣም ነው ያመረረበት አላህ። فلما راح إليه لم يصبر الرجل حتى ذكر ذلك له። ያኛው ሰውዬ አልቻለም። እንግዲህ ሚስጥር ነው ያወራው እሱ። አንዳንድ ሰው ሚስጥር ሲያወሩት እስከሚሄድ ድረስ ምላሱን የሚበላው አለ። የከንፈሩ እንዴት አለኝ እያለ የሚሄድ እንዳይረሳው እኮ ነው። እንዴት ነበር ያለኝ? አዎ እያለ ሄዶ ነገራቸው። እንዲያው አንተዬ ምን ሆነህ ነው እንደው እንዲህ ሆነህ እንደው እንዲህ ያለኝ እኮ ወንጀሉ ምን ያህል ቢከብድ ነው እንዲህ አረገው ብሎ እኮ ጓደኛ ያለኝ ምን አድርገህ ነው አላቸው። فقال أيوب عليه الصلاة والسلام لا أدري ما تقول غير أن الله عز وجل يعلم أني كنت أمر على الرجلين يتنازعان فيذكران الله تعالى فأرجع إلى بيتي فأكفر عنهما كراهية أن يذكر الله تعالى إلا في حق. قال وكان يخرج إلى حاجته فإذا قضاها أمسكت امرأته بيده حتى يبلغ فلما كان ذات يوم أبطأ عليها فأوحى الله تبارك وتعالى إلى أيوب عليه الصلاة والسلام أن اركض برجلك. ከዚያ እኔ አንተ የምትለው ነገር አልገባኝም፣ ምንም እንዳረኩት እዛ አይለኝም። እንዲያው ግን አንድ ቀን የሆኑ ሰዎች እየተጨቃጨቁ ሁለት ሰዎች እያወሩ አግኝቼ የተናዛዓን فيذكران الله تعالى فأرجع إلى بيتي فأكفر عنهما كراهية أن يذكر الله تعالى إلا في حق። ሁለት ሰዎች ሲጨቃጨቁ አይና ተመልሼ መጥቼ ቤቴ ገብቼ ለእነሱ ዱዓ አደርግ ነበረ አላህ Subhanahu Wa Ta'ala በሐቅ እንጂ ሌላ እንዳያነሱ እያልኩኝ አላህን እያነሱ ወላሂ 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 እየተባባሉ ስለ አላህ እያወሩ እንግዲህ ወይ ከሁለት አንዱ መቼም ባጢል ነው። ስለዚህ ያንን እያልኩኝ ከፋራ ወጣ ነበረ። እንዲሁ ይሄ ያስቆጥቶት ይሆን አላህ እንጂ ከዚያ ሌላ ምንም አላደረኩም አሉና ከዚህ ሌላ ወንጀል አላውቅም አሉ። እና ሽንት ቤት ሲወጡ ያው በዚያ ታመው ማለት ነው። ሚስታቸው አንስታ ትንሽ እተት አርጋ ቦታ ጥላ ትመለሳለች። ከዚያ ሲጨርሱ ቀስ ብለው ሲነሱ ሲጠሯት ትሄድ ነበር። አንድ ቀን እንደወጡ ወደዚያ እንደሄዱ ቆዩባት። አዩብ ብትል የሉም፣ አዩብ ብትል የለም። ያ አላህ ምን ሆኖ ይሆን ስትል ለካን አላህ ወህይ አውርዶ እዚያው ሰውነታቸውን እየታጠቡ እየጸዱ ነው ሰው ያሉት። اركض برجلك هذا مغتسل بارد وشراب فاستبطأته فتلقته تنظر ልታያቸው አህደት ስትል فأقبل عليها وقد أذهب الله ما به من البلاء وهو على أحسن ما كان። ያ የድሮ የጉርምስናው ሲጋቡ ሲተጫጩ ያመረቀናት ሰውነታቸው ተመልሶላት ኧረ አይኔ ነው ወላ አዩብ ነው? هو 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 هو. فلما رأته قالت أي بارك الله فيك هل رأيت نبي الله هذا المبتلى؟ እስታቸው ኧረ ሌላ ሰው ቢሆን ነው ብላ አላህ بارك الله فيك هذا أيوه ያንን የታመመውን ነብይ በዚህ አላየሃቸውም አለችው። ጠፍቷት فوالله على ذلك ما رأيت رجلا أشبه به منك ግን አንተ ትመስላለህ፣ አንተ እንዴት መሰልካቸው? إذ كان صحيحا ድሮ ጤና በነበረበት ጊዜ قال فإني أنا هو ኧረ እኔው ነኝ። قال وكان له أندران أندر للقمح وأندر للشعير فبعث الله تعالى سحابتين فلما كانت إحداهما على أندر القمح أفرغت فيه الذهب حتى فاض وأفرغت الأخرى في أندر الشعير حتى فاض. هذا لفظ ابن جرير رحمه الله تعالى. أندر ምንድነው ጎበዝ? ጎተራ። ሰው ሁሉ እንዴት ነው?
ጎተራ ጎተራ።
ጎተራ ምንድነው? ጎተራ
ጎተራ ማለት የእህል ማስገቢያ ነው፣ የእህል ማጠራቀሚያ።
ጎጃም አይደላችሁም?
እናንተ የከተማ ሰዎች በኩንታል ገዝታችሁ ታጠራቅማላችሁ። ጎተራ
ሙሉ ኩንታል ማን ገዛም? መቀረ እኮ አሁን እንጀራ ሆነ የሚገዛው እኮ አንተ። አልሙሂም ሁለት እንትኖች ነበሯቸው። ሁለት የእህል ጉድጓድ ወይም የእህል መያዣ ጎታ ወይ ጎተራ፣ ጎታ ጎተራ።
ጎታ የምትባለው ትንሽ
ጎታና ጎተራ እኮ።
አይ ጎተራ ማለት በእንጨት ነው የሚሰራው። መጀመሪያ ጎታ ማለት በጭቃ ነው የሚሰራው አውቃለሁ። እኔ እንደው ጎተራን ከውልቂጤ ማግኘት ነው የገረመኝ እንጂ ጎተራን ውልቂጤ ማምጣቱ ነው እንጂ የገረመኝ።
በርሜል
በርሚል አየህ፣ አዋ ይሄ ነው እንጂ።
በርሜል ምን ትይዛለች? አትይዝ።
አልሙሂም እሱ ነበራቸውና አንዱ የስንዴ አንዱ የገብስ ነበረ።
أكوام القمح ነው። أكوام القمح
አክዋሙል ቀምሒ
القمح
አንደራን ማለት
አንደር ማለት أكوام القمح።
ወላ
የተሰበሰበ ማለት ቁልል ማለት ነው።
እህሉን ነው እንጂ መያዣውን አይደለም ለማለት ነው። አልሙሂም እነሱ ነበራቸው። አላህ Subhanahu Wa Ta'ala ሁለት ዳመና ላከና አንዲቱ አላ አንደር القمح አፈረገት فيه الذهب ወርቅ ሙሉ ወርቅ አደረገችው። ያኛይቱ ደግሞ ያችኛይቱ ዳመና ደግሞ ከስንዴው እንትን ከገብሱ እንትን ላይ ጎታ ላይ ወይ ጎተራው ላይ ብር አዘነበች። አየህ ሀብት እንዴት እንደሚመጣ ጥርግ ብሎ ጠፍቶ ነበር አይደል? አሁን ደግሞ በጎተራ ጤፍ ነው እንጂ ሽምብራ ነው እንጂ ጓያ ነው እንጂ በጎተራ የሚያዘው ወርቅና ብር በጎተራ። ዱንያን እንዲህ ነው የሚያደርገው ሲፈልገል
ሰው ዱዓ ቢያደርግ እውነቱን ነው።
ምን
እችን ለማምጣት።
ነው?
ፊትና ታልፎ ነው እዚህ ነገር።
አይ ለማምጣት ስጠኝ ችግር የለውም፣ ግን ግባና ስበር የምትሉት ነገር ነው የቸገረኝ። እናንተ እምቢ ካለም ስበር እያላችሁ እንጂ ይስጠንማ ምን ችግር አለው? ደግሞ ለጎተራ ተዚያስ በላይ ቢሰጥህ። ግን እኔ በጣም በዚህ ምረቃ ላይ በዚህ ዱዓ ላይ የጠላሁት ነገር ግባ፣ ስበር፣ አምጣ፣ አስረክብ የሚል ነገር። የማንም መካዘን ነው እንደሚሰበረው? ያላ ድፍረት እኮ ነው። እንኳን ያላህ እኮ የአንድ ሀብታም ጠንካራ ውሻ ያለው ሰውዬ መካዘን እንኳን አይሰበርም። ስለዚህ እንደው መርቀን ነው እንጂ ጎተራህን ያላህ። አንድ ሰውዬ ሲነግሩኝ ያ ረቢ ሰብዓ መራኪብ ፍሉስ አላሉ። መርካቶ ዱዓ እያደረገ አንድ አረብ ናቸው የሚነግሩኝ እዚያ ኢትዮጵያ ሲል እየለመነ ያ ረብ ሰብዓ መራኪብ ፍሉስ አለ፣ ሰባት መርከብ ሙሉ ብር ስጠኝ አለ፣ ለመነ። በኋላ ይችን አረጋገጠ መሰል እንደማትቀር። ግን ይሄ ሲመጣ ለአውራጁ ሲባል ለደርዳሪው ሲባል ለምናምን ሲባል ደግሞ ትንሽ ሊቀንስ አይደለ፣ ያ ረቢ መርከብ ዋሂድ للتنزيل ጨምር ከወጪ ቀሪ ሰባት እንዲሆን። የሚገርመው ይሄ የዚህ ሰው ታላቅ ነብይ ታሪክ ሲነሳ አንዱ ሰውዬ ሸህ መሐመድ ወሊ አላህ ይርሐሙ፣ እንደ ሸህ መሐመድ ወሊ የሚመሩት ኮሚቴ የመጅሊስ ኮሚቴ ታስሮ እኔንም በዚያው ጠጋ አድርገው ሾጥ አድርገው ወዲያ ወስደውኝ ትንሽ ቆይቼ እኔ ተፈታሁ። ሸሆሌ እና ኮሚቴያቸው ታስሮ እያለ አንድ ሀብታም ሸኽንም ይወዳል እኔንም እንደው ይወድናል ብለን የምናስብ ነው። አገኘኝ መንገድ ላይ አቆመ መኪና አስገባኝና ይሄድነ ከዚያ አነሳ ይሄ የስራችንን ጉዳይ። ሰው እንግዲህ ሲደግፍህ ቆይቶ ችግር ሲደርስብህ ተው ብዬ ነበር ይላል አይደል? የነገርኩት ነው ይላል እኮ አብሽሩ ሲል ቆይቶ ማለት ነው። በኋላ አገኘኝና ጥሩ ነው የሆናችሁ እናንተ፣ አንተና ሸህ መሐመድ ወሊ፣ አንተና እንደው መሐመድ ወሊ እያለ ነው የሚናገረው። አንተና ጥሩ ነው የሆናችሁት፣ ልክ ናችሁ፣ እንደው ልክ ነው፣ እንደው ልካችሁን ያገኛችሁት፣ አብዝታችሁት ነበር ምናምን። ሰው ያለ ወንጀሉ እንዲህ መንገላታቱ ነው እንጂ በእናንተ የተነሳ ምናምን አለ። በኋላ ትዝ ሲለኝ ያው አንዳንድ ሰው ጠላሽና መልክሽ ይከፋል የሚል ነገር አለ አይደል? ትዝ ሲለኝ እሱ የወጣንበት ግቢው የስቱዲዮ አጠገብ ትልቅ ግቢ ነበር፣ ያን የተከራየው እና መኪናውም ያም ነገሩ ከባንክ ተበድሮ ነው አውቀዋለሁ። እሱ በኋላ እንደዚህ ብዬ መኪናው እንደዚህ አየሁት፣ እንደዚህ አየሁትና እንዲያው አሁን ቢበዛ ቢበዛ የሼህ መሐመድ ወሊ ወንጀል እንዲያው ካንተ ወንጀል በሶ ነው እሳቸው ወህኒ ቤት አንተ በዚህ መኪና የምትዝናናው አልኩት። እኔ ምናምን አለኝ። አዎ አንተ እኮ ከጣትህ እስከ ፀጉርህ በወንጀል የተጨማለክ በሪባ በወለድ የተጨማለክ ሰው ነህ። ሼህ መሐመድ ወሊ ወንጀል በዝቶባቸው ምን አለ የምታውቀው ነገር አለ አልኩት። አይ እኔ እኮ ማለቴ እኛማ ምን ዋጋ አለን? እኛማ ምን ዋጋ እንገባ። አልሐምዱሊላህ እንኳን አላህ ወፈቀኝ ብዬ ይሄ ሰውዬም 18 ዓመት ሙሉ አዩብ እንዲህ መከራ የሚያዩት ምን አይነት ወንጀል ቢወነጅሉ የሚለው ሰውዬ እንግዲህ እሳቸው ወላሂ እኔ የማውቀው እንዲሁ አላህን ባልሆነ ነገር ሲያነሱት ሰምቼ ያ አላህ እንዲያው እኒህ ሰዎች እንደው ሳላልሳ እንደው ባላ ያላግባብ አላህን እያነሱ ይሆን እንዴ ብዬ ከፋራ አድርጌያለሁኝ። እዚያ ማስቆም ነበረብኝ ማለታቸው እኮ ነው። ምን ብላችሁ ነው 10 ጊዜ አላህን የምታነሱት?
ግዴታ ዱዓ ማድረግ የለበትም።
ዱዓማ አረጉ እንጂ ዱዓ እኮ አይደለም።
መጨረሻ ላይ እንዲያደርግ
ላላሳቸው ዱዓቸውን አድርገው ለፈተናውማ ፈተናው እስከሚያበቃ ድረስ አቆያቸው። ግን የስቲጃባዋን ዱዓ ያመቻቻል፣ ሲፈልግ ቀጥ ይላቸዋል እንጂ ኑህ ስንት ጊዜ ለምነዋል። ሲደርስ ፈስተጀብና ለሁ ነው። አላ ኩል ሐል ወወሀብና ለሁ አህለሁ ወሚስለሁም ማዐሁም ምን ሌላ ጨመረላቸው ማለት ነው። روى الإمام أحمد عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم بينما أيوب يغتسل عريانا አዩብ እየታጠቡ ራቁታቸውን خر عليه جراد من ذهب የወርቅ አንበጣ ረገፈሳቸው ላይ። አንበጣ ብዙ ነው እንግዲህ ቁጥር ዢ ነው የሚለው አይደል? ግን ወርቅ ነው። فجعل أيوب عليه الصلاة والسلام يحثو في ثوبه በልብሳቸው መሰብሰብ ጀመሩ ማከማቸት። فناداه ربه عز وجل يا أيوب አዩብ አላቸው። لبيك وسعديك ربي ምን ነው አሉ። ألم أكن أغنيتك عما ترى እንዴ አሁን የምታደርገውን ድርጊት እንዳታደርግ ምን ነው ጎተራ ሙሉ ወርቅ አልሰጠሁህም? አሁን ደግሞ ሁለተኛ አስፈልጎህ ነው
ከዛ በኋላ ሁለት
ማለት ነው አሉ።
መቻ
قال عليه الصلاة والسلام بلى يا ربي ኧረ አድርገሃል እሱስ ولكن لا غنى بي عن بركتك ያንተ በረካ ግን አይጠገብምና ነው። አዎ ግን አለፉ አይደል? وقد صدق الحبيب صلى الله عليه وسلم لو كان لابن آدم واديان ሁለት ጎተራ አይደለም ዋዲያን ማለት እኮ የአባይን ሸለቆ አይተሃል። ይሄን አባይን ስትሻገር ጎጃም ያን ሙሉ ወርቅ አለ፣ ይሄ ያንተ ነው። ሌላም ደግሞ ያንም ያህል ይሄም ያንተ ነው። ግን እዚች አንድ ሶስተኛ አለች ትንሽ እሷን ለጨረታ ልናወጣት ነው ቢባል እዚችም እስቲ እድል የለም ሞክረው፣ ይሄ የማይረባ እድል መቼም እንኳን አይወጣልኝም እስቲ ሳይል አይቀርም ይላል አይደል ያሉት። لو كان لابن آدم واديان من ذهب لابتغى واديا ثالثا ማለት እኮ ያፈላልጋል አለ ካሉትማ ጨረታ ውስጥ ማንም እንዳይቀድመኝ ብሎ ሙስና ይሰራል ማለት ነው። አዩብም ሰው አይደሉ? አዩብ አንተ ነህ አሁን በጨርቅ የምትሰበስብ ይሄንን የሚረጋግፍ እንትን። አዎ አለም አኩን አግነይቱከ አማ ተራ አሁን አይበቃም ወላሂ የሚበቃኝ ሰጥተኸኛል፣ ከሚበቃኝ በላይ ሰጥተኸኛል። ግን ላ ጊና ሊ አን በረከቲክ እንዲህ አንተ ሰጥተኸኝ በቃኝ፣ ኧረ አላረገውም። ብር በቃኝ ያለ ሰው ሰምታችኋል? አንድ ትልቅ ሀብታም በ5 ሳንቲም ይከራከራል። እኔ አጠገቡ ነው። ኧረ በ5 ሳንቲም አይመስለኝም፣ በ1 ሳንቲም ነው ዋጋ። 1 ሳንቲም ልቀቅ፣ አረበኛ ይገባኛል እኔ 1 ሳንቲም 1 ሳንቲም እየተባሉ ይጠራሉ። በአረበኛ ነው፣ ሀለላ ሀለላ ነው የሚባባሉ። እንዲያው ገርሞኝ ጥየው ማልሄድበት ቦታ ስለነበረ ብዙ ነው የተከራከረውና ያው 50 50 አሉ። 50% 1 ሳንቲም ትቸላለህ፣ 50% 1 ሳንቲም ትጨምራለህ ተባባሉና ተስማሙ። በኋላ የሳቅኩኝ ስለነበረ እንደተገረምኩ ስላየ አንተ የምታውቀው ኪታብ ነው እና ይሄንን አታውቅም አለኝ። እኔ የሚገርመኝ ደሃ ቢለምን 5 ሳንቲምም ሆነ 1 ሳንቲም ቢለምን ችግር የለም። አንተ ግን ለልጆችህ አይደለም ለልጅ ልጆችህ የሚበቃ ገንዘብ እያለ በ1 ሳንቲም እንደዚህ ጁሙአ ቀን የምትገትረኝ አልኩት። አዩብ ምንድን ነው ያሉት አለኝ። ላኪን ላ ጊና ሊ አን በረከቲክ አላ። ይሄ ማለት እኮ ነው አለኝ። አላህ ያመጣውን ይሄው ተከራክሬ አሁን ስንት ሚሊዮን ነው የሚገኘው በዚህ ሂሳብ አለኝ። በዚህ ሁላይ በዚህ ሀለላ ምክንያት የሚገኘው ይሄን ያህል ነው። ስንት ነው እንደዚህ እንግዲህ ከ1 ሚሊዮን በላይ ሆኖ ማለት አይደል? ስንት ነው ማለት እኮ ከዚያ በላይ ነው ማለት ነው። እና ገርሞኝ ነው የዝም አልኩኝ። እኔ እንደዚህ ያለው ሂሳብ አይገባኝም። ولهذا قال تبارك وتعالى له أهله ቤተሰቡ ሰጠነው። ወሚስለሁም ማዐሁም ረሕመተን ሚና ወዚክራ ሊኡሊል አልባብ። ሐሰኑል በስሪ አሕያሁም ላሁ ተዓላ ለሁ ቢአያኒሂም፣ የሞቱትን ቤተሰቦቹን ህይወት ዘራላቸው። ይሄ ነገር እንዴት ነው? ሐሰኑል በስሪ ይሄንን በራሳቸው የሚሉት ነገር አይደለም። መቼስ ሰምተዋል ማለት ነው እንጂ ምን ያውቃሉ ሐሰኑል በስሪ? ዛደሁም ሚስለሁም ማዐሁም፣ ኧረ ሌሎች ልጆችም ጨመረላቸው። ይሄ ሌላ ልጆች አብረው ከመጡ የእሳቸው ልጆች አይባሉም፣ እንዴት ይሆናሉ? وقوله عز وجل رحمة منا وذكرى لأولي الألباب። وخذ بيدك በእጅህ ያዝና አላቸው። وخذ بيدك ضغثا ችቦን ያዝና፣ ضغثا وهو الشمراخ فيه 100 قضيب فيضربها به ضربة واحدة فاضرب به በሱ ምታ ወላ ታህን እንዳታፈርስ። ذلك أن أيوب عليه الصلاة والسلام كان قد غضب على زوجته ووجد عليها في أمر فعلته። ሚስታቸው አንዲት ቀን የሆነ ጥፋት አጥፍታ ተቀይመውባት ነበረ። وحلف إن شفاه الله تعالى ليضربنها 100 جلدة ምለው ነበረ። አላህ ያድነኝ እንጂ 100 ጊዜ ነው የምገርፍሽ ብለዋት ነበረ። አሁን የመቶ ነገር ይቺ ሴትዮ 18 ዓመት የተገረደች የሰራች ሴትዮ አጠፋች ተብላ 100 ጅራፍ ታልተገረፈች ብሎ እሳቸው ቸግራቸው፣ ያ ረቢ እንግዲህ እኔ እንደው የመሃል ላይ ነገር ታውቃለህ እንዴት ላድርግ አሉ። ምን አላቸው አላህ? خذ بيدك ضغثا የሆነ ችቦ ውሰድ አላቸው። فاضرب به በሷ ምታት ولا تحنث እና ይቺ ፍሬዋ እንትን ጭብጧ ላይ 100 እንትን ቀንዘሎች ወይ 100 ሳሮች ያሉባት ችቦ ነበረች። ትንሽ በሷ ቸብ አርጋት ስንት ጊዜ መቷት ማለት ነው? 100 ጊዜ። فلما شفاه الله عز وجل وعفاه ما كان جزاؤها مع هذه الخدمة التامة والرحمة والشفقة والإحسان أن تقابل بالضرب، فأفتاه الله عز وجل الله فتوى رقا أن يأخذ ضغثا وهي الشمراخ فيه 100 قضيب فيضربها به ضربة واحدة وقد برت يمينه وخرج من حنثه ووفى بنذره، وهذا من الفرج والمخرج لمن اتقى الله تعالى وأناب إليه. እንግዲህ አላህ ለሁሉ ነገር መፍትሄ ያደረገላቸው ያ ይድናል ተብሎ የማይጠበቀው በሽታ ለቀቀ። ሁኔታው በሙሉ ከየት ይመጣል ያ ገንዘብ የተባለው መጣ። እንዲያውም ተጨማሪ ሁሉ የትዝብት ያህል ተንጠባጠበ። ከዛ ደግሞ ሴትዮዋን እመታለሁ ብሎ አሁን ሲያልፍልህ ደበደብኩኝ 100 ጊዜ ገረፍኩኝ ልትላቸው በማይወቀሱበት መልኩ አሳለፈ። አየህ መኽረጅ አለው። ሙፍቲ እንዲህ ነው። እንደ አላህ ሙፍቲ የለም። ኢና ወጀድናሁ ሳቢራን አለ አላህ። አዩብን ታጋሽ ሆኖ ነው ያገኘነው በፈተነው ጊዜ። ኒዕመል ዓብዱ ሁወ ባርነቱ ምን ያምር አዩብ። ኢነሁ አዋብ አዩብ ወደ ጌታው አልቃሽ ተመላሽ ነውና። ወመን የተቂላህ የጅዐል ለሁ መኽረጃ ወየርዙቅሁ ሚን ሐይሱ ላ የሕተሲብ ወመን የተወከል ዐለላህ ፈሁወ ሐስቡህ إن الله بالغ أمره قد جعل الله لكل شيء قدرا. أسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم النصير. والسلام عليكم ورحمة الله وبركاته.